ውድ ተመልካቾቻችን፣ ዛሬ እንግዲህ ዕለተ አርብ ላይ ጳጉሜ 1 ላይ ነው የምንገኘው። በዚህ ቀን ደግሞ በርከት ያሉ ጉዳዮችን እያነሳን ነው ቆይታ የምናደርገው። በዋነኛነት በሀገር አቀፍ ደረጃ ዛሬ የመሻገር ቀን ተብሎ እየተከበረ ነው የሚውለው። ይህንን ቀን አስመልክተን እንግዲህ እንግዳም ጭምር ጋብዘናል። ከኛ ጋር ትሆኑ ዘንድ በአክብሮት ነው የምንጋብዛችሁ።
አዎ፣ ዛሬ እዚህ ስቱዲዮ የጋበዝናቸው እንግዳችን ደግሞ የቱሪዝም ሚኒስቴር አምባሳደር ናንሲሴ ጫሊ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
አዲስ ዓመት ነው። አዲስ ዓመት መዳረሻ ላይ ደግሞ ዛሬ የመሻገር ቀን ብለን እንደ ሀገር እያከበርን እንገኛለን። የመሻገር ቀን ስያሜና አስፈላጊነት እንዲሁም ደግሞ ከአገራዊ ተልዕኮ አንጻር እንዴት ይገለጻል?
እሺ፣ በቅድሚያ እንግዲህ ላለፉት ዓመታት የጳጉሜን ቀናት በተለያዩ ቁም ነገሮች፣ ሀገራዊ ፋይዳ ባላቸው፣ ሕዝቦችን በሚያቀራርቡ ጉዳዮች እየተሰየመ ስናከብር ቆይተናል። በተለይ ከመረዳዳት ጋር፣ ከአብሮነት ጋር ተያይዞ ስናከብር ቆይተናል። በዚህ ዓመት ደግሞ የተለያዩ እንዲሁ አገራዊ ፋይዳ ያላቸው ቁም ነገሮች ጋር ተሰይሟል የጳጉሜ ቀናት። እንግዲህ የመጀመሪያው የጳጉሜ ቀን ጳጉሜ 1 የመሻገር ቀን ነው። እንደምታውቁት እንደ ሀገር ብዙ ፈተናዎችን አሳልፈናል። ያለፉት 5-6 ዓመታት ለኢትዮጵያ ብዙ ፈተናዎችን ያየንበት፣ የተፈተንበት፣ ነገር ግን ደግሞ በፈተናው ሳንበገር ብዙ ስኬቶችን ያገኘንበት፣ ብዙ ድሎችን ያገኘንበት፣ የለውጡና የተደረጉ ሪፎርሞች እውነትም በትክክለኛው ጎዳና ላይ ነን እንድንል የሚያደርጉ ትልልቅ ስኬቶችን ያገኘንበት ዓመታት ስለነበሩ ይሄንን እንደ መሻገር ቀን ማክበርና ቀኑንም ማሰብ እየተጓዝን ያለነው ትክክለኛ ጉዞ ነው የሚለውን መለስ ብለን ማየት አስፈላጊ በመሆኑ እንግዲህ የመሻገር ቀንን በተለያዩ ጉዳዮች፣ በተለይ እንደ ሀገር ከተሻገርንባቸው ከትልልቅ ጉዳዮች፣ ከግብርና ለምሳሌ ስንዴ ኤክስፖርት ከማድረግ አንጻር፣ እንዲሁም ኢንዱስትሪ ተኪ ምርቶችን ማምረት ከመጀመር አንጻር፣ በቱሪዝም ደግሞ ኢትዮጵያን በሙሉ እይታ ገልጦ ማሳየት በሚችል ደረጃ በተለያዩ የሀገራችን ክፍሎች አዳዲስ መዳረሻዎችን የመጨመር፣ አዳዲስ ምዕራፎችን ከመክፈት አንጻር፣ እንዲሁም ከህዳሴ ግድባችን ጋርም አያይዘን ልናየው እንችላለን። ከተለያዩ ጉዳዮች ጋር አያይዘን ስናይ በተለይ ሪፎርሙ ትሩፋት ከሆኑ ጉዳዮች ጋር አያይዘን ስናይ እውነትም እየተሻገርን ነው። እንግዲህ መሻገር ጉዞ ነው። ስለዚህ በትክክለኛው ጉዞ ላይ ነን፣ እየተሻገርን ነው፣ በትክክለኛው አቅጣጫ ላይ ነን የሚለውን ለማመላከት ነው እንግዲህ ይሄ ቀን የተሰየመው። ከዚህ አንጻር ነው እንግዲህ ጉዟችን ምን ይመስል ነበር የሚለውን ወደኋላ መለስ ብለን እያየን የምንሻገረውን፣ የምንሄድበትን የምናመላክትበት ቀን ነው ማለት ነው።
መልካም፣ እንግዲህ የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ ጭምር ነው እንግዲህ ዛሬ እለቱ እየታሰበ የሚውለው ማለት ነው። እንደው ወደ እርስዎ ወደሚመሩት መስሪያ ቤት ደግሞ መለስ ስንበልና የመሻገር ቀን ከቱሪዝም አንጻር በተለይ ደግሞ ባለፉት 6 ዓመታት በዘርፉ የተሰጠው ትኩረትና የተሰራው ስራ እንደምን ያለ ነው ማለት እንችላለን?
እንግዲህ ከቱሪዝም አንጻር የለውጡ ትሩፋቶች ከሆኑ፣ በተለይ ደግሞ ሪፎርሙ በደንብ ካያቸው ዘርፎች ውስጥ አንዱ የቱሪዝም ዘርፍ ነው። እንደሚታወቀው በሀገር አቀፍ፣ በሀገር በቀል economic reform በደንብ ከተዳሰሱ፣ በደንብ ከታዩ ጉዳዮች አንዱ ኢኮኖሚያችንን diversify ማድረግ፣ የኢኮኖሚ base ኣችንን የተለያዩ ጉዳዮች ላይ አተኩሮ ማስኬድ አስፈላጊነት ላይ ታምኖ እንግዲህ የተለያዩ ዘርፎች ትኩረት ተሰጥቷቸዋል። ቱሪዝምም እንግዲህ ከነዚህ ዘርፎች ውስጥ አንዱ ነው። እንግዲህ ቱሪዝም ላይ እንደ ሀገር ትኩረት ስናደርግ የተለያዩ ጉዳዮችን ታሳቢ አድርገን ነው። አንደኛ ያሉን ሀብቶች እጅግ መጠነ ሰፊ ናቸው። ባህላዊ ሀብቶቻችን፣ ተፈጥሯዊ ሀብቶቻችን፣ ያለን ረጅም ታሪክ፣ እነዚህ ሁሉ በጣም ተወዳዳሪ ሊያደርጉን እንደሚችሉ እንደ ሀገር መጠነ ሰፊ የሆኑ የቱሪዝም ሀብቶች ናቸው። So እነዚህ ሀብቶች ካሉን በትኩረት ዘርፉን ከመራነው ይሄን ዘርፍ ማሻገር እንችላለን። እንዲሁም ደግሞ ለሀገር አንዱ የኢኮኖሚ ምሰሶ ሆኖ ማገልገል ይችላል በሚል ታሳቢ ዘርፉ ትኩረት ተሰጥቶት ከማህበራዊ ዘርፍ ወደ ኢኮኖሚያዊ ዘርፍ ተሻግሮ እንደ ሚኒስቴር መስሪያ ቤት ራሱን ችሎ እንዲቆም ተደርጎ እንግዲህ በዚህ ዘርፍ ያለው ለውጥ ከፖሊሲ ይጀምራል ማለት ነው። ከአቅጣጫ ለውጥ፣ ከፖሊሲ ለውጥ ይጀምራል ማለት ነው። So ከዚህ አንጻር እንግዲህ የተለያዩ የፖሊሲ ለውጦች፣ የተለያዩ የህግ ማዕቀፍ ለውጦች እንዲሁም ደግሞ እንደ ሚኒስቴር መስሪያ ቤት አቁሞ ማስጀመሩ ራሱ እንደ ዘርፍ ትልቅ አስተዋጽኦ አለው ለዘርፉ እድገት ማለት ነው። ከዚህ በተጨማሪ እንግዲህ የተለያዩ የትኩረት መስኮች ላይ መንግስት በፖሊሲም ቅድም እንዳልኩት በህግ ማዕቀፍም ትኩረት አድርጎ በመስራት ላይ ነበር ያለፉትን ዓመታት ማለት ነው። ከነዚህ መካከል እንግዲህ እንደምታስታውሱት የተለያዩ ባህላዊና ተፈጥሯዊ ቅርሶቻችን ላይ በጣም ከፍተኛ ትኩረት ተደርጓል ማለት ነው። የተለያዩ ቅርሶቻችን እየታደሱ የቱሪስት መዳረሻ እንዲሆኑ ከፍተኛ ስራዎች ተሰርተዋል በተለያዩ ሀገራችን ክፍሎች። ፓርኮቻችንም እንግዲህ vibrant እንዲሆኑ የተለያዩ ስራዎች በፓርኮቻችን ውስጥም እየተሰሩ ይገኛሉ። የጨበራን ፓርክ እንደ ማሳያነት መውሰድ ይቻላል። ከዚህ በተጨማሪ እንግዲህ የመዳረሻ ልማት ላይም ሰፊ ትኩረት ተደርጓል ማለት ነው። ከመዳረሻ ልማት አንጻር እንደሚታወቀው የተወሰኑ ውስን የሆኑ መዳረሻዎች ነበሩን እንደ ሀገር። ይሄንን ማስፋት ኢትዮጵያን በሙሉነት ማሳየት አስፈላጊ ነው በሚል በተለያዩ ሀገራችን ክፍሎች የተለያዩ መዳረሻዎች እየተጨመሩ ይገኛሉ። ከዚህም በጣም ተጠቃሽ የሆነው እንግዲህ የገበታ ፕሮጀክቶች ናቸው። እንደምታስታውሱት አዲስ አበባ ውስጥ እንግዲህ ብዙ ሰው የት ነው የሚሄደው ይላል። ቅዳሜና እሁድ የተወሰኑ ብቻ ነበሩ የምንሄድባቸው የምንዝናናባቸው። So ከዛ አንጻር አዲስ አበባ ውስጥ በገበታ ለሸገር የተለያዩ መዳረሻዎች፣ የተለያዩ public ፓርኮች ተጨምረዋል። የተለያዩ የቅርስ እድሳቶችም ተደርገዋል እንደምታውቁት። ከዚሁም ጋር እንግዲህ የኮሪደር ልማት ፕሮጀክቱም ተጠቃሽ ነው። ምክንያቱም ከገጽታ ግንባታ አንጻር እንዲሁም ሀገርን ከማስተዋወቅ ከማስዋብ አንጻር የቱሪስት የቆይታ ጊዜንም የተሻለ ከማድረግ አንጻርም ከፍተኛ አስተዋጽኦ አለው። So በገበታም በኮሪደር ልማትም ከፍተኛ ስራዎች በአዲስ አበባ ተሰርተዋል። በክፍለ ሀገር ደግሞ በገበታ ለሀገር እንደምታውቁት የተለያዩ መዳረሻዎችን በተለያዩ ሀገራችን ክፍሎች ጨምረን መርቀን ስራ ጀምረዋል። አሁን ደግሞ በገበታ ለትውልድ more መዳረሻዎችን እንዲሁ ሰፋ ብሎ በተለያዩ ሀገራችን ክፍሎች ለመጨመር ስራዎች እየተሰሩ ይገኛሉ ማለት ነው። ስለዚህ በመዳረሻ ከፍተኛ ስራዎች ተሰርተዋል። እንግዲህ እነዚህ ስራዎች facility ን መጨመር ብቻ አይደለም። እነዚህ ስራዎች እንግዲህ እንደ ሀገር ያጥረን የነበረውን የቱሪስት መሰረተ ልማትም በሰፊው ለሀገራችን ጨምረው የሀገራችንን ተወዳዳሪነት ከፍ አድርገዋል ማለት ነው። So ከዚህ አንጻር ተወዳዳሪነታችንን ከማሳደግ አንጻር፣ የቱሪስት የቆይታ ጊዜን ከማሳደግ አንጻር እንዲሁም ቱሪስትን ወደ ሀገር ከመሳብ አንጻር ከፍተኛ አስተዋጽኦ አድርገዋል። እሱም ብቻ ሳይሆን አገር ውስጥ ያለውም ቱሪዝም እንዲነቃቃ፣ domestic tourism እንዲያድግ ከፍተኛ አስተዋጽኦ አድርጓል ማለት ነው። እንግዲህ በሶስተኛ ደረጃ ከማስተዋወቅ አንጻርም በተለይ አሁን ዘመኑ የደረሰበትን የዲጂታል ቴክኖሎጂ ተጠቅሞ ከማስተዋወቅ አንጻርም እንግዲህ ከፍተኛ ስራዎች ተሰርተዋል። ዘርፉን ከማዘመን ወደ ዲጂታሉ ዓለም ከማስገባት አንጻርም የተለያዩ አፕሊኬሽኖች፣ የተለያዩ platform ኦች፣ የተለያዩ ዘርፉን የሚመጥኑ የመገበያያም የመሳሰሉት ጉዳዮችም ተጨምረዋል ማለት ነው። የቱሪስት ቆይታ ጊዜን ከሚያራዝሙ ነገሮች አንዱ ደግሞ እንግዲህ የአገልግሎት ጥራት ነው። ከአገልግሎት ጥራት አንጻርም ሰፋፊ ስራዎች እየተሰሩ ይገኛሉ ማለት ነው። በአጠቃላይ እንደ ዘርፍ በአንድ በኩል ብቻ ሳይሆን በተለያዩ ጉዳዮች ላይ ለዘርፉ ትኩረት ሰጥቶ በመሰራቱ አይነተኛ የሆነ ለውጥ በዘርፉ ላይም እያደረጉ ነው። አገርንም እያሻገሩ በትክክለኛው ጎዳና ላይም ሀገርን እያሻገሩ ይገኛሉ ማለት ነው። ከቱሪስት ቆይታ ከማራዘም አንጻር፣ የበለጠ ቱሪስት ቁጥር ከመሳብ አንጻር፣ የሀገር ውስጥ ቱሪዝምን ከማነቃቃት አንጻር፣ ከስራ እድል ፈጠራ አንጻርም እንደዚሁ አይነተኛ የሆነ አስተዋጽኦ እያደረገ ይገኛል ማለት ነው። So ከዚህ አንጻር ዘርፉም እየተሻገረ ሀገርንም እያሻገረ ይገኛል ማለት ነው።
አዎ፣ በተለይ ቱሪዝም ላይ እንደ ሀገር በጣም ብዙ የምንጠብቅበት ዘርፍ ነው። ምክንያቱም ደግሞ ያለን ሀብት ገና አልተነካም። በጣም ብዙ መስራት ይጠበቅብናል። አሁንም የተሰሩት ስራዎች ደግሞ በጣም የሚያበረታቱ፣ ይበል የሚያሰኙ ናቸው። ዛሬ ግን የመሻገር ቀንን ስናከብር ምን ምን ሁነቶች ይኖራሉ? እንዴት ነው የሚከበረው? አከባበሩ ምን ይመስላል?
እንግዲህ የመሻገር ቀንን ስናከብር የተለያዩ የታሰቡ ሁነቶች አሉ። ከአዳራሽ ውስጥ ሁነቶች እንዲሁም ደግሞ የመስክ ጉብኝቶችንም ጭምር። ከአዳራሽ ውስጥ ሁነቶች ስናይ በአሁኑ በዛሬው ቀን እንግዲህ በተለያዩ ዘርፎች contribute ላደረጉ፣ አይነተኛ የሆነ ለውጦች እንዲመጡ፣ እነዚህ የምናነሳቸው መሻገሮች እንዲመጡ አስተዋጽኦ ላደረጉ የተለያዩ ክፍሎች ምስጋና የሚቀርብበትና ይሄንን አጠናክረን መቀጠል አለብን የሚል መልእክት የሚተላለፍበት የመድረክ ሁነት አለ። ከዛም በተጨማሪ እንግዲህ በግብርና ካየን የመስክ ዳር ወጎች እንዲሁም ከመስክ ዳር ወግን በተጨማሪ የመስክ ጉብኝት አለ። በኢንዱስትሪም እንደዚሁ የኢንዱስትሪዎች ጉብኝት፣ ፓነል ውይይቶች የመሳሰሉት ተካሂደዋል። በቱሪዝምም አንጻር ካየነው እንግዲህ በቱሪዝምም አንጻር የተለያዩ ሁነቶች ተካሂደዋል። ለምሳሌ ሁለተኛ ትውልድ ኢትዮጵያውያን በተለያዩ ሀገራችን ክፍሎች የተጨመሩ አዳዲስ መዳረሻዎችን ጉብኝት አድርገዋል። በዚህም ጉብኝት እንግዲህ መልእክቶችን ለአቻዎቻቸው፣ ለሌሎች ላልመጡ ኢትዮጵያውያኖችም፣ ለሌላውም ለተቀረውም ዓለም መልእክቶችን የሚያስተላልፉበት የጉብኝቶች የተለያዩ ውይይቶችም የተደረጉበት ነበር ማለት ነው። ከህዳሴ አንጻር ለምሳሌ ስናየው በዚህ በተወሰኑ ጊዜያት ውስጥ የተለያዩ የብስራት ዜናዎችንም ሰምተናል። ተጨማሪ ተርባይኖችም ስራ ጀምረዋል። የሚደርስበት ደረጃም ውሃ የመሙላት ስራም ተከናውነዋል። እሱም የብስራት ዜና ነበረ። የተለያዩ ሁነቶችን እያነሳን ቀኑን እያከበርን ግን ደግሞ ባገኘናቸው ስኬቶች ሳንኩራራ በትክክለኛው ጎዳና ላይ ነን፣ ግን አብልጠን መስራት አለብን የሚለውን ቁም ነገር ይዘን እንድንወጣ ነው። ለዛ ነው መሪ ቃሉም የተመረጠው ማለት ነው።
እጅግ አድርገን ነው የምናመሰግነው። የቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሊ እዚህ ስቱዲያችን ተገኝተው ስለ ዕለቱም እንዲሁም ደግሞ ስለ ሚኒስቴር መስሪያ ቤቱ ባለፉት ዓመታት ስላከናወናቸው ተግባራትም ስላነሱልን ሀሳቦች እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም አዲስ ዓመት ይሆንልዎት።
መልካም አዲስ ዓመት። Maybe በመጨረሻ እንግዲህ በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆን፣ የ2017 ዓመተ ምህረት እንግዲህ የሰላም፣ የፍቅር፣ የጤና ዓመት እንዲሆን፣ እንዲሁም ደግሞ እንግዲህ እነዚህ የጀመርናቸው ስራዎች ገና ጅምሮች ናቸው። በጣም ብዙ መጓዝ፣ ብዙ መንገድ ይቀርብናል ሀገራችን የምትፈልገው ደረጃ ለማድረስ። ስለዚህ የጀመርናቸውን ስራዎች የበለጠ አጠናክረን የምንቀጥልበት እንዲሁም ደግሞ አዳዲስ እቅዶችንም ይዘን ሀገራችንን ለማሳደግ የምንጥርበት፣ ሰላማችንን የምናስጠብቅበት አዲስ ዓመት እንዲሆን በራሴና በቱሪዝም ሚኒስቴር ስም መልካም ምኞቴን አቀርባለሁ። አመሰግናለሁ።
እናመሰግናለን።